በኮንስትራክሽኑ ዘርፍ ለ34 ዓመታት ልምድ ያካበተ እንዲሁም ፕሮጀክቶችን ጥንቅቅ አድርጎ በማስረከብ የሚታወቀው ዝቋላ ሪል ስቴት አሁን ደግሞ በከተማችን ለኑሮና ለኢንቨስትመንት ተመራጭ በሆኑት በቦሌና ሲኤምሲ ላይ ቅንጡ አፓርትመንቶችን ይዘው ቀርበዋል። በመሃል ሲኤምሲ ከለሚ ፓርክና ከአፍሪካ ኮንቬንሽን ሴንተር አጠገብ ግንባታው 100% የተጠናቀቀና ቁልፍ የሚረከቡበት ዝቋላ ሂልሳይድ luxury አፓርትመንትን ባለ 2፣ ባለ 3 እና ባለ 4 መኝታ አፓርትመንቶች እንደ ምርጫችሁ አቅርበዋል። በመሃል ቦሌ የአትላስ የአዲስ ዙ ፓርክ ግሩም እይታ ያለው ግንባታውም እየተፋጠነ የሚገኘው G+20 ዝቋላ ፓርክ ቪው luxury አፓርትመንት በቅድመ ክፍያ ከ905,040 ብር ጀምሮ ባለ 1 እና ባለ 2 መኝታ አፓርትመንቶችን ይዞላችሁ ቀርቧል። ዶላር ጨመረ ቀነሰ አያሳስብም። ግብይታችን በሙሉ በኢትዮጵያ ብር ነው። አፓርትመንቶቻችን ጂም፣ ሙሉ ቦሌን የሚያስቃኝ ሰፊ ሰገነት፣ ባለ 4 ወለል የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ ጋር ከ standby generator ጋር ይቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ዝቋላ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተም የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አነጋጋሪው ሰበር ዜና ከወደ እስራኤል ተሰምቷል። ይኸውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሙሉ ጋዛን የመውረር እቅድ አላቸው በሚል በተደጋጋሚ ሲነገር የቆየ ቢሆንም ሌሊቱን በተሰማው መረጃ ግን የእስራኤል ካቢኔ ሙሉ በሙሉ ጋዛን የመውረር እቅድን ማጽደቁን ይፋ አድርጓል። ይኸውም ከዛሬ ጀምሮ በሚጀምር እንቅስቃሴ እስራኤል ሙሉ በሙሉ ጋዛን ለመቆጣጠር እቅድ እንዳላትና በጋዛ ውስጥም ለእስራኤል የሚታዘዝ መንግስት እስካልተገኘ ድረስ ጋዛን በቁጥጥሯ ስር የማድረግ እቅድ እንዳላት ተሰምቷል። ጉዳዩን አስመልክቶ እስራኤል ዝርዝር ማብራሪያና መግለጫ ሰጥታለች። ከዚህ ጋር በተገናኘ እንግዲህ በእስራኤል ላይ ተደጋጋሚ ተቃውሞ ስታሰማ የነበረችው ግብጽንም አፏን የሚያዘጋ ውል ከግብጽ ጋር መፈራረሟን ሌሊቱ ተነግሯል። ይኸውም ግብጽና እስራኤል የ35 ቢሊዮን አሜሪካን ዶላር የነዳጅ ስምምነት መፈራረማቸው እንዲሁም ከዚህ በኋላ ግብጽ ምንም አይነት ተቃውሞ በእስራኤል ላይ እንዳታቀርብ አፏን እንደሚያስይዝም ተነግሯል። ጉዳዩን በተመለከተ በጣም አስገራሚ አነጋጋሪ ዜናዎች ወጥቷል። በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ የሁለቱ ሀያላን ሀገራት መሪዎች የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲንና የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ ፊት ለፊት በአካል ሊገናኙ መሆኑ ተሰማ። ይህም መላው ዓለም የመገናኛ ብዙሃን የፊት ለፊት ገጽን ተቆጣጥሯል። ጉዳዩን በተመለከተ ዓለም አቀፍ መገናኛ ብዙሃን በጉዳዩ ዙሪያ እየዘገቡ ያለውን መረጃ በዝርዝር የምታደምጡት ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ባለፈው ሳምንት በለሆሳስ ሲነገር የነበረው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሙሉ በሙሉ ጋዛን በወረራ ስር ለማድረግ አስበዋል የሚለው መረጃም መረጋገጡ ተሰማ። የእስራኤል የጸጥታ ካቢኔም የኔታንያሁን የጋዛ ከተማን ሙሉ በሙሉ የመውረርና የመቆጣጠር እቅዱን ትናንትና ምሽት ማጽደቁ ተሰማ። የእስራኤል መገናኛ ብዙሃን በሰበር ዜና ከሰዓታት በፊት እንደዘገቡት ከሆነ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛ ከተማን ሙሉ በሙሉ ወረን ጋዛን በቁጥጥራችን ስር እናድርጋት የሚለውን ሐሳባቸውን ካቢኔያቸው ሙሉ በሙሉ እንዳጸደቀላቸው ተነግሯል። ሐማስን ትጥቅ ማስፈታትና የጋዛ አስተዳዳሪነቱን ሙሉ በሙሉ ማስወገድን ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን ይቋጫል የተባለው እቅድ የጋዛ ከተማን ሙሉ በሙሉ በመውረር በእስራኤል ቁጥጥር ስር ማድረግ ዋና ግቡ እንዳደረገ መግለጫው አትቷል። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበውን እቅድ ሐማስን ማሸነፍ ወይም ታጋቾችን የመመለስ እቅድ ማሳካት እንደማይቻል ካመነ በኋላ ሙሉ በሙሉ ጋዛን በመውረር በበላይነት መቆጣጠር የሚለው ላይ ወስኗል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት የጋዛ ከተማን ለመውረር እንዲሁም ጦርነቱን ይቋጫል የተባለውንና አምስት መርሆችን በካቢኔው በአብላጫ ድምጽ የጸደቁ እቅዶችን በተመለከተ ዝርዝር ያለ መግለጫም አውጥቷል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ በሕይወት ያሉ እንዲሁም የሞቱትን አስክሬናቸውን፣ የጋዛን ሰርጥ ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረው ሐማስን በማስወገድ እንዲሁም ዌስት ባንክን የሚያስተዳድረው የፊልስጤም አስተዳደር ውጪ የሆነ አመራር የሲቪል አካላቶችን ማዋቀር የሚለውን ምስረታ ያካተተ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅዶችን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ ደህንነታችንን ለማረጋገጥ ሐማስን ሙሉ በሙሉ ለማስወገድ እንዲሁም ህዝቡንም ነፃ እንዲሆን የጋዛ አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን። ይህንንም አስተዳደር የሚረከበው ሐማስ ወይም የእስራኤል መጥፋትን የሚደግፍ አይደለም፣ ተመርጦ ስልጣኑ በጋዛ ውስጥ ይሰጠዋል ብለዋል። ቤንያሚን ኔታንያሁ ከጋዜጠኛዋ ጋር ያከራከራቸውን ሌላኛው ንግግራቸው ደግሞ የጋዛንም ህዝብ እፎይ እንዲል እናደርገዋለን የሚለው ንግግራቸው ነበር። ራሳችንን ነፃ አውጥተን የጋዛንም ህዝብ ነፃ እንዲወጣን እንረዳዋለን በማለት መግለጻቸው በርካቶችን አስገርሟል። ጠቅላላ ከዚህ በኋላ ሐማስን ማየት ስለማንፈልግ ከዚህ በኋላ የምንቆይበት አንድም ጊዜ አይኖርም፣ ሙሉ በሙሉ ጋዛን በእስራኤል ቁጥጥር ስር ትቆያለች ብለዋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅድን ከፍተኛ ስጋት እንዳሳደረባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን በፍጥነት ሌሊቱን መግለጫ ያወጡ ሲሆን ይህ በሚሊዮኖች የሚቆጠሩ ፊልስጤማውያንን አሰቃቂ መዘዞችን የሚያስከትል እንዲሁም በጋዛ የቀሩትን ታጋቾች ሕይወትም የበለጠ አደጋ ላይ የሚጥል ነው ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቭ ዴንካ በተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ተቃውመዋል። እስራኤል አብዛኛውን የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን የተባበሩት መንግስታት ድርጅት 87% የሚሆነውን የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸውን ቦታዎች እንደሆኑም አስታውቋል። ለጥቂት ጊዜ የቆየው የተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራትም እነዚህን ቀጠናዎችም እየሰፉ መጥተዋል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን በላይ የሚሆኑ የጋዛ ነዋሪዎች መካከል 90% ወይም 2.1 ሚሊዮን ህዝብም ተፈናቅሏል። አንዳንዶችም በተደጋጋሚ የተፈናቀሉ ሲሆን በርካቶች በተጨናነቀና በአስከፊ ሁኔታ ውስጥ እንደሚገኙም ተዘግቧል። የእስራኤል ጦር በጋዛ የሚኖሩ ፊልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚገኝ አንድ ካምፕ ውስጥ በመቆለፍ ለእስራኤል የሚመች አዲስ አስተዳደር በጋዛ ውስጥ እስኪቋቋም ድረስ ንጹሐን ፊልስጤማውያን በዚያው ተቆልፈው እንዲቆዩ የሚያደርግ እቅድ ተይዟል። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይሄው ፊልስጤማውያን ይቆዩበታል የተባለው ካምፕ በመጀመሪያ 600 ሺህ ፊልስጤማውያንን በመቀጠልም አጠቃላይ የጋዛ ህዝብ 2.1 ሚሊዮንን የሚያኖር እንደሆነ ተገልጾ ፊልስጤማውያኑ ከካምፑ መውጣትም ጭምር እንደማይፈቀድላቸውና ሙሉ በሙሉ በከበባ ውስጥ እንደሚቀመጡም ይገልጻል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማስፋት በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ግን ከግብጽ ጋር በጋራ በመሆን የጋዛ ጸጥታን መዳረሻ ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመጠቅለል እቅድ የተሰማው ለአስርት ዓመታት የቀጠለውን የእስራኤልና ፊልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄ ሐሳቦችን እንደገና እየቀረቡ ባሉበት ወቅት ነው። ይህ በዚህ እንዳለ ታዲያ ከአረብ ሀገራቱ ይህንን የእስራኤል እንቅስቃሴ በቀዳሚነት ትቃወም የነበረችው ግብጽም አፏን የሚያስይዝ ፊርማ እስራኤል መፈራረሟ ተነግሯል። ግብጽ በበላይነት እስካሁን ተቃውሞ ስትመራና እስራኤልን ስትቃወም የቆየች ሲሆን ነገር ግን እስራኤልና ግብጽ አሁን ላይ በጋዝ አቅራቢነት የ35 ቢሊዮን የአሜሪካን ዶላር ስምምነት የተፈራረሙ ሲሆን ለቀጣዮቹ እስከ 2040 ዓመተ ምህረት ድረስ እስራኤል ለግብጽ የማያቋርጥ ነዳጅ የምታቀርብ ሲሆን ግብጽም ከማንኛውም የፖለቲካዊ ተቃውሞ እስራኤል ላይ ከማድረግ ታቅባ ነዳጇን እየከፈለች እንደምታገኝ የሚያመለክት ፊርማም ትናንትና ተፈራርመዋል። ይህንን ተከትሎ ከዚህ በኋላ የጋዛ ንጹሐንን በተመለከተ ግብጽ የምታወጣው አንዳችም መግለጫ እንደማይኖር፣ እንቅስቃሴዋን በእስራኤል ላይ ምንም አይነት ተጽዕኖ እንደማያሳድርም ተነግሯል። በዚህንንም ተከትሎ ታዲያ በርካቶች ግብጽን መቃወማቸውን ቀጥለዋል። በሌላ ዜና በከፍተኛ ሁኔታ ሲዛዛቱና ሲፎካከሩ በኋላም ደግሞ ሲወዳደሱ የነበሩት በመላው ዓለምም ዜናቸው በፊት ለፊት ገጽ ርዕስ የሆነው የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲንና የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕ ፊት ለፊት ሊገናኙ መሆኑ ተሰማ። ይህንንም የሁለቱም ሀገራት ቤተ መንግስቶች አረጋግጠዋል። ዋይት ሃውስ ትራምፕ ከሩሲያና ከዩክሬን መሪ ጋር ለመነጋገር ዝግጁ መሆናቸውንና ከሩሲያው መሪ ጋር በቀጣዮቹ ቀናት ፊት ለፊት እንደሚገናኙ ነጩ ቤተ መንግስት ዋይት ሃውስ የገለጸ ሲሆን፣ የሩሲያው ቀዩ ቤተ መንግስት ክሬምሊንም ባወጣው ማረጋገጫ የሩሲያው ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕን ለማነጋገር ፈቃደኝነታቸውን ማሳየታቸውን ገልጿል። ዶናልድ ትራምፕ መልእክተኛቸው ከፕሬዝደንት ቭላዲሚር ፑቲን ጋር በጣም መልካም የሆነ ውይይት እንዳደረገ ገልጸው ውይይት ካደረጉ በኋላም ከሩሲያና ከዩክሬን መሪዎችም ጋር ለመገናኘት መልካም እድል እንዳለ ተናግረዋል። በዋይት ሃውስ ሁለቱ መሪዎች ለእንዲህ አይነቱ የመሪዎች ጉባኤ ተስማምተው እንደሆነ የተጠየቁት የአሜሪካው ፕሬዝደንት በጣም ጥሩ ተስፋ አለ ሲሉ ተጨማሪ ዝርዝር መረጃ ግን ከመስጠት ተቆጥበዋል። የትራምፕ ዋና መልእክተኛ የሆኑት ስቲቭ ዊትኮፍ ፕሬዝደንት ፑቲንን አግኝተው ያናገሩት ሩሲያም በዩክሬን የተኩስ አቁም ስምምነት ለማድረግ የተቀመጠላትን ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን፣ ካልሆነ አዲስ ማዕቀብ ይጠብቃታል ሲሉ ትራምፕ ዝተው ነበር። ትራምፕ ረቡዕ ዕለት በኦቫል ኦፊስ አስተያየት የሰጡት በትሩዝ ሶሻል ገጻቸው ላይ ለአንዳንድ የአውሮፓ አጋሮቻችን ውይይቱን በሚመለከት ማብራሪያ መስጠታቸውን የሚገልጽ ጽሑፍ ከለጠፉ በኋላ ነው። ትራምፕ በጽሑፋቸው ከፑቲን ጋር ልገናኝ እንደሆነና ይህንን ጦርነት የሚቋጭ መንገድ ልጀምር እንደሆነ ለመላው የአውሮፓ ሀገራት አብራርቼ ነግሬያቸዋለሁ ብለዋል። ትራምፕ የጦርነት ማብቃት እንዳለበት ሁሉም የአውሮፓ ሀገራት ይስማማሉ። እናም ለዚያም በሚቀጥለው ቀናትና ሳምንታት ውስጥ እንሰራለን፣ ከፑቲን ጋርም ልገናኝ ነው ብለዋል። ዋይት ሃውስ ለቢቢሲ እንደገለጸው ከሆነ ሩሲያ ከአሜሪካው ፕሬዝደንት ጋር የመገናኘት ፍላጎት እንዳላትና ከፕሬዝደንት ፑቲንና ከፕሬዝደንት ዜሌንስኪ ጋር ለመገናኘት ዝግጁ መሆናቸውን ገልጸዋል። ሩሲያ ግን በሰጠችው ቅድመ ሁኔታ ከአሜሪካው ፕሬዝደንት ጋር ለመገናኘት ፑቲን ፈቃደኛ ሲሆኑ፣ ከዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ጋር ለመገናኘት ግን የሩሲያው ፕሬዝደንት ፈቃደኛ እንዳልሆኑ ተገልጿል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በበኩላቸው ስለ ዊትኮፍ የሩሲያ ጉብኝት ከትራምፕ ጋር መነጋገራቸውንና የአውሮፓ መሪዎችም በስልክ ውይይቱ ላይ እንደነበሩ ተናግረዋል። ዜሌንስኪ ሩሲያ ገንዘብ ማጣት ከጀመረች ብቻ ወደ ሰላም እንደምትመጣ በተደጋጋሚ ሲናገሩ ነበር። እባካችሁ በሩሲያ ላይ የጣላችሁትን ማዕቀብ አጥብቁልን፣ ሩሲያ ገንዘብ ስታጣ ነው ጦርነቱን የምትቋጨው ሲሉ በተደጋጋሚ የአውሮፓ ሀገራትን ሲማጸኑ ቆይተው ነበር። ትራምፕ ሩሲያ ጦርነቱን ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የሚገበያዩ ላይ ሁሉም ሁለተኛ ደረጃ ማዕቀብ ሊጣልባቸው ይችላል ሲሉ አስፈራርተው ነበር። ረቡዕ ዕለት በፑቲንና በዊትኮፍ መካከል ተደረገ የተባለው ውይይት ምንም እንኳን ትራምፕ በሞስኮና በኪየቭ መካከል በተደረጉት ድርድሮች መሻሻል ባለመገኘቱ ብስጭታቸው እየጨመረ ቢመጣም ወዳጅነት የተሞላው መንፈስ አሁንም መልእክተኛቸውን ልከዋል። ዊትኮፍ ሞስኮን ለቀው ከወጡ በኋላ ዋይት ሃውስ ፕሬዚደንት ትራምፕ ህንድ ከሩሲያ የነዳጅ ዘይት በመግዛቷ ተጨማሪ 25% ታሪፍ እንዲጣልባት ፕሬዝዳንታዊ ትዕዛዝ መፈረማቸውን አስታውቋል። ይህም ደግሞ ውጥረቱን እንዳያጋግለው ተሰግቷል። የአሜሪካው ፕሬዝደንት ህንድ በሩሲያ የጦር መሳሪያም በዩክሬን ምን ያህል ሰዎች እየተገደሉ ስለመሆኑ ደንታ የላትም ሲሉ ወቅሰዋል። ሩሲያ በዩክሬን ላይ የምታደርገው የአየር ድብደባ አሁንም ተባብሶ ቀጥሏል። ነገር ግን እንደተባለውና በተለይም የሀያላኑ ሀገራት ሁለቱ መሪዎች በግንባር የሚገናኙ ከሆነ አንዳች የሚለወጥና በዓለም ፖለቲካ ላይም ተስፋ የሚያጭር አንዳች መረጃ ሊኖር ይችላል በሚል የሁለቱ መሪዎች ሊገናኙ ይችላሉ መባሉ ከፍተኛ ተስፋን አጭሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።